ሰላም ሰላም የላሚዳ ቤተሰቦች፣ እንዴት ከርማችኋል? በዛሬው ቪዲዮአችን ይዘንላችሁ የመጣነው የማባዛት ሰንጠረዥን እንዴት በቀላል ዘዴ መያዝ እንደምንችል ነው። ስለዚህ multiplication chart ወይንም table ን የምንይዝበትን easy trick ኦች እናሳያችኋለን።
ላሚዳ አካዳሚ።
እንግዲህ ሁላችሁም እንደምታውቁት የማባዛት ሰንጠረዥን ማባዛት በምንሰራበት ጊዜ፣ በምናካፍልበት ጊዜ፣ ትልቁን የጋራ አካፋይ እንዲሁም ትንሹን የጋራ ብዜት በምንፈልግበት ጊዜ ሁሉ እንጠቀምበታለን። ስለዚህ ሂሳብ ላይ master ለማድረግ ወይንም ጎበዝ ሂሳብ ተማሪ ለመሆን ምን ያስፈልገናል ማለት ነው? የማባዛት ሰንጠረዦችን በጭንቅላታችን መያዝና ማስታወስ አለብን ማለት ነው። ስለዚህ ዛሬ እሱን የምታደርጉበትን ቀላል ዘዴ ያሳያችኋለሁ። አብራችሁኝ ይሁኑ። የማባዛት ሰንጠረዥ የምንለው እንግዲህ የምትመለከቱትን ነው። ከ1 እስከ 12 ያሉ ብዜቶችን የያዘ ሰንጠረዥ ምን እንለዋለን? የማባዛት ሰንጠረዥ። ስለዚህ አሁን እዚህ ጋር የምትመለከቱት ሰንጠረዥ ይህን ሁሉ በጭንቅላት መያዝ ትንሽ የሚከብድ አይመስልም? ምክንያቱም ይህ ሁሉ ብዜት አንድ ላይ ብንቆጥረው ስንት ብዜት ነው? 144 ብዜት ነው። ዛሬ ማሳያችሁ እነኚህ 144 ብዜቶች እንዴት ወደ 25 ብዜት እንደምታወርዱትና ከ144 ውስጥ እናንተ መያዝ የሚጠበቅባችሁ 25ቷን ብቻ ነው። ይህንንም ለማድረግ የሚያገለግለን ምን አለን ማለት ነው? ስድስት ቀላል ዘዴዎች አሉ። ስለዚህ እነዚህን ስድስት ቀላል ዘዴዎች አብረን እንይዝና 144 ብዜቶች መያዝ ሲገባን እኛ ግን ብልጦች ነንና የምንይዘው ስንት ነው? 25 ብቻ ይሆናል ማለት ነው። ከምንጠቀማቸው ዘዴዎች ውስጥ አንደኛውና የመጀመሪያው ምንድነው? ማንኛውም ቁጥር ተማሪዎች፣ ማንኛውም ቁጥር በአንድ ሲባዛ መልሱ ራሱ ቁጥሩ ነው። ይህንን አብዛኞቻችሁ የምታውቁት ይመስለኛል። ማንኛውም ቁጥር በአንድ ሲባዛ መልሱ ምንድነው? ራሱ ቁጥሩ ነው። በምሳሌ ለማየት አንድ ሲባዛ በ10 ብንል ምንድነው? ራሱ 10 ነው። 58ን በአንድ ስናባዛ የምናገኘው መልስ ስንት ነው? 58 ነው። ልብ በሉ ተማሪዎች፣ 1,587,000 ሲባዛ በአንድ ስትባሉ እንዳትደነግጡ። መልሱ ምንድነው? ራሱ 1,587,000 ነው ማለት ነው። ስለዚህ እችን ህግ በመያዝ ማባዛት ሰንጠረዥ ላይ ያሉትን ስንሰራ አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በሁለት ሁለት፣ አንድ ሲባዛ በሶስት ሶስት፣ አንድ ሲባዛ በአራት አራት፣ አንድ ሲባዛ በአምስት አምስት፣ አንድ ሲባዛ በስድስት ስድስት፣ አንድ ሲባዛ በሰባት ሰባት፣ አንድ ሲባዛ በስምንት ስምንት፣ አንድ ሲባዛ በዘጠኝ ዘጠኝ፣ አንድ ሲባዛ በ10 10፣ አንድ ሲባዛ በ11 11፣ አንድ ሲባዛ በ12 ስንት ይሆናል? ራሱ 12 ማለት ነው። ስለዚህ በዚች ህግ ብቻ ከዚህ ማባዛት ሰንጠረዥ ውስጥ ይሄንን በሙሉ ያዝን ማለት ነው። ቀጣይ ደግሞ የሚሆነው ምንድነው? ማንኛውም ቁጥር በ10 ሲባዛ መልሱን ቁጥሩን በመጻፍ መጨረሻ ላይ ዜሮ ጨምረን ማግኘት እንችላለን። ይህም ማለት በምሳሌ ስንመለከተው አሁን እዚህ ጋር አንድ ሲባዛ በ10፣ አንድን በስንት አባዙ ነው የተባልነው? በ10። ስለዚህ ምን እናደርጋለን? መጀመሪያ አንድን እንጽፋለን። ከዛ አንድ ዜሮ እንጨምርበታለን። መልሱ ስንት ይሆናል? 10 ይሆናል ማለት ነው። ሌላ ምሳሌ ለመጨመር 254 ሲባዛ በ10 ስንባል ምንድን ነው የምናደርገው? መጀመሪያ 254ን እንጽፋለን። ከዛ መጨረሻ ላይ አንድ ዜሮ እንጨምርበታለን። ስለዚህ 254ን በ10 ስናባዛ መልሳችን ስንት ይሆናል ማለት ነው? 2540 ይሆናል ማለት ነው። በተመሳሳይ 89ን በ10 አባዙ ብንባል በቀላሉ 89ን ጽፈን መጨረሻ ላይ ምን መጨመር ነው? ዜሮ መጨመር ነው። 9658 ሲባዛ በ10 ሲባል ቁጥሩ ስለበዛ መደንገጥ የለም። መጀመሪያ ማንን እንጽፋለን? 9658ን፣ መጨረሻ ላይ ዜሮ እንጨምራለን ማለት ነው። ስለዚህ መልሳችን 96,580 ይመጣል። ስለዚህ ማንኛውንም ቁጥር በ10 ስናባዛ ቁጥሩን ከጻፍን በኋላ መጨረሻ ላይ አንድ ዜሮ ጨምረን መልሱን ማግኘት እንችላለን ማለት ነው። ስለዚህ ማባዛት ሰንጠረዣችንን ስንሰራ 10 ሲባዛ በአንድ 10፣ 10 ሲባዛ በሁለት ሁለትን ጽፈን ዜሮ 20 ይሆናል። 10 ሲባዛ በሶስት 30 እያለን እያለን መሄድ እንችላለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት በ10 ስናባዛቸው ቁጥሮቹን ጽፈን መጨረሻ ላይ ምን እያደረግን ነው? ዜሮ እየጨመርን ነው ማለት ነው። ይህንን ህግ በመጠቀም ብቻ ከ144 ብዜቶቹ መካከል ከዚህ ማባዛት ሰንጠረዥ ውስጥ ይህንን ያህል ብዜት ጨርሰናል ማለት ነው። ስለዚህ ቶሎ ቶሎ ምን እያደረግን ነው? እየጨረስናቸው ነው ወይም እያሳነስናቸው ነው። የቀጣዩን ደግሞ ስንመለከት የምናገኘው ከ1 እስከ 9 ያሉ ቁጥሮችን በ10 ስናባዛ ቁጥሮቹን ደግመን በመጻፍ መልሱን ማግኘት እንችላለን። ይህንን በምሳሌ ስንመለከተው ለምሳሌ 5 ሲባዛ በ11 ከተባለ 5 ቁጥር ነች አይደል በ11 የምትባዛ። ስለዚህ በቀላሉ አምስትን አንዴ እንጽፋለን፣ ደግመን አምስትን እንጽፋለን። ስለዚህ 5 ሲባዛ በ11 ስንት ነው? 55 ነው። ግን ተማሪዎች ልብ ማለት ያለባችሁ ምንድነው? ይህ ህግ የሚሰራው ከ1 እስከ 9 ያሉ ቁጥሮች በስንት ሲባዙ ነው? በ10 ሲባዙ ብቻ ነው ማለት ነው። ሌላ ምሳሌ ስንመለከት 7ን በ11 አባዙ ስንባል ምን ማድረግ ነው? 7 7 አጠቃላይ 77 ማለት ነው። አንድ የመጨረሻ ምሳሌ ስንጨምር 9ን በ11 ስናባዛ እንደምናደርገው 9 9 99 ይመጣል ማለት ነው። ስለዚህ በዚህ መልኩ ከ1 እስከ 9 ያሉ ቁጥሮችን በ11 ስናባዛ የምናገኛቸውን ውጤቶች ማግኘት እንችላለን ማለት ነው። 1 ሲባዛ በ11 ከሆነ ስንት ይሆናል? 11። በሁለት ሲሆን 22 እያለን እያለን እስከ 9 ያሉትን በዚህ መልኩ እንሰራለን። ስለዚህ በዚች ህግ ብቻ ይህንን ያህል ብዜቶች መያዝ ወይንም መስራት እንችላለን ማለት ነው። እንደ ቀልድ አራተኛው ህግ ላይ ደርሰናል። አራተኛው ህግ ምን ይለናል? ማንኛውም ቁጥር በሁለት ሲባዛ መልሱን ቁጥሩን ደግመን በመደመር ማግኘት እንችላለን። ይህም ማለት ለምሳሌ 2 ሲባዛ በ15 ብንባል ምን ማድረግ ነው? 15 ሲደመር 15። 15 ሲደመር 15 ስንት ነው ተማሪዎች? 30። ስለዚህ 2 ሲባዛ በ15 ማለት ከማን ጋር እኩል ነው? 15 ሲደመር በ15 ከሚለው ጋር እኩል ነው። መልሳችን ደግሞ ምን ይመጣል? 30 ይመጣል ማለት ነው። 2 ሲባዛ በ21 የሚለውን ደግሞ ስንመለከት ይህም በተመሳሳይ ምን ማለት ነው? 21 ሲደመር 21 ማለት ነው። ስለዚህ መልሳችን ስንት ይመጣል? 42 ይመጣል ማለት ነው። ሁለትን በአምስት አባዙ ማለት ምን ማለት ነው? 5 ሲደመር 5 ማለት ነው። ስለዚህ መልሳችን ስንት ይመጣል? 10 ይመጣል ማለት ነው። ይህንን ህግ ተጠቅመን የማባዛት ሰንጠረዥ ውስጥ ያሉትን ብዜቶቻችንን ስንሰራ በዚህ መልኩ ምን ማድረግ እንችላለን? ማግኘት እንችላለን ማለት ነው። እዚህ ጋር እንደምትመለከቷቸው በሁለት የሚባዙ ቁጥሮች ራሳቸውን ደግመን እየደመርን መልሳቸውን ማግኘት ወይንም ብዜታቸውን ማግኘት እንችላለን ማለት ነው። ልብ በሉ ተማሪዎች፣ አሁንም ይህንን ህግ ብቻ በመጠቀም እነኝን ሁሉ ጨረስን ማለት ነው። እየተመለከታችሁ ነው አይደል? ቀስ በቀስ ምን እያደረግን ነው? የማባዛት ሰንጠረዣችን ላይ ያሉትን ብዜቶች እየጨረስናቸው ነው። አብራችሁኝ ሁኑ። አምስተኛው ዘዴያችን ደግሞ የሚሆነው ቁጥርን በአምስት ስናባዛ መልሱን አምስት አምስት በመጨመር እየቆጠርን ማግኘት እንችላለን። 5፣ 10፣ 15፣ 20፣ 25 እያለን እየቆጠርን ማለት ነው። ይህንን ለማድረግ እስከ 10 ያሉ ቁጥሮችን በጣታችን መስራት እንችላለን። እስከ 10 ያልኩበት ምክንያት ምንድነው? ጣታችን ስንት ነው? 10 ነው ማለት ነው። ከ10 በላይ ጣት ስለሌለን እጃችን ላይ እስከ 10 ያሉትን እስቲ እንመልከት እንዴት እንደምንሰራ። 5፣ 10፣ 15፣ 20፣ 25፣ 30፣ 35፣ 40፣ 45፣ 50። ስለዚህ እንደዚህ በማለት በቀላሉ ምን ማድረግ እንችላለን? መቁጠር እንችላለን ማለት ነው። ይህንን አቆጣጠር በመጠቀም የማባዛት ሰንጠረዣችን ላይ ያሉትን ስንሰራቸው 5 ሲባዛ በ1 5፣ 5 ሲባዛ በ2 10፣ 15፣ 20፣ 25፣ 30፣ 35፣ 40፣ 45፣ 50 እያለን እስከ 10 ያሉትን ምን ማድረግ እንችላለን? መያዝና መስራት እንችላለን ማለት ነው። ስለዚህ አምስተኛውን ቀላል ዘዴ ወይንም ደግሞ easy trick በመጠቀም ከማባዛት ሰንጠረዣችን ላይ ይህንን ያህል ብዜቶች ምን ማድረግ እንችላለን? መያዝ ወይንም መቀነስ እንችላለን ማለት ነው። ስድስተኛውና የመጨረሻው ቀላሉ ዘዴያችን ምንድነው? ከ1 እስከ 9 ያሉ ቁጥሮችን በ9 ስናባዛ የሚከተሉትን ዘዴዎች መጠቀም እንችላለን። ይህም ለምሳሌ 9 ሲባዛ በ7 የሚባለውን በመጀመሪያ ምን እናደርጋለን? ሁለት ቁጥሮች መልስ ይሆኑልናል በማለት ሁለት dash እናስቀምጣለን ማለት ነው። ከዛ ከሚባዛው ቁጥር ጋር ማለትም 9 ሲባዛ በስንት ነው የሚለው? በሰባት። ሰባት ናት በ9 የምትባዛው። ስለዚህ 7 ሲቀነስ 1 እናደርጋለን ማለት ነው። ይህም ስንት ይመጣል? 6 ይመጣል። ስለዚህ እዚህ ጋር ያገኘናት 6 ምንድን ናት ማለት ነው? የመልሳችን የመጀመሪያዋ ቁጥር ናት ማለት ነው። ከዛ ምንድን ነው የምናደርገው? ከ9 ላይ ያገኘነውን መልስ 6ን እንቀንሳለን። ይህንን ስንቀንስ ደግሞ ስንት እናገኛለን? 3 እናገኛለን ማለት ነው። ስለዚህ 3 ሁለተኛው የመልሳችን ቁጥር ናት። ስለዚህ በቀላሉ ከ1 እስከ 9 ያሉ ቁጥሮችን በዚህ መልኩ ማባዛትና ማግኘት እንችላለን። 9 ሲባዛ በ7 ስንት ይመጣል ማለት ነው? 63። አንድ ምሳሌ ልጨምርላችሁ። 9 ሲባዛ በ9 እንስራ። መጀመሪያ ምንድነው የምናደርገው? ሁለት መልስ አለን ብለን ሁለት dash ኦችን እናስቀምጣለን። ሁለት መልስ ስላችሁ መልሳችን ሁለት ቁጥሮችን ይይዛል ብለን አስበን ለማለት ነው። ስለዚህ ምን አደርጋለሁ? ከሚባዛው 9 ላይ ስንት ቀንሳለሁ? አንድ ቀንሳለሁ ማለት ነው። 9 ሲቀነስ 1 8። እቺ 8 ማናት? ጎበዞች፣ የመልሳችን የመጀመሪያዋ ቁጥር ናት። በቀጣይ ማድረገው ከ9 ላይ ስንት መቀነስ ነው? 8 መቀነስ። ከ9 ላይ 8 ስቀንስ ስንት ይመጣል? 1። ስለዚህ እቺ አንድ ምንድናት? የመልሳችን ሁለተኛዋ ቁጥር ናት። ስለዚህ 9 ሲባዛ በ9 ስንት ይመጣል? 81 ይመጣል ማለት ነው። ስለዚህ በቀላሉ ቀለል ባለ ዘዴ ከ1 እስከ 9 ያሉ ቁጥሮችን በዚህ መልኩ ምን ማድረግ እንችላለን? ማባዛት እንችላለን በ9 ማለት ነው። ስለዚህ እዚህ ጋር እንደምትመለከቷቸው እንጽፋለን። ግን ተማሪዎች ከ1 እስከ 9 ያሉ ቁጥሮችን actually ከ1 እስከ 10 ያሉ ቁጥሮችን ስናባዛ በጣም ቀላል ዘዴ አለ። ይሄም ልብ ብላችሁ ተመልከቱት። ሌላ ዘዴ ልነግራችሁ ነው፣ ሌላ ህግ ማለት ነው። 0 1 2 3 4 እያያችሁት ነው። 5 እያልን እስከዚህ ስንት እንወርዳለን? እስከ 9። ከዛ ተመልሰን ከዚህም ጀምሮ 0 1 2 3 4 5 እያልን እስከ 9 ድረስ እንሄዳለን ማለት ነው። ስለዚህ ይሄ የሚያሳየው ከ0 እስከ 9 ያሉ ቁጥሮችን ወደ ታች ደርድረን ድጋሚ ደግሞ ወደ ላይ ስንደረድራቸው ከ9 እስከ 10 ያሉ ቁጥሮች በ9 ሲባዙ ያሉትን ውጤቶች ማግኘት እንችላለን። አንድ ልመርቅላችሁ። አንድ ስመርቅላችሁ ደግሞ ሁልጊዜ መልሶቹን ብንደምራቸው ከ9 አይበልጡም። ለምሳሌ 0 ሲደመር 9 ብናደርግ ስንት ነው? 9። 1 ሲደመር 8 9። 2 ሲደመር 7 9። 3 ሲደመር 6 9። 4 ሲደመር 5 9። 5 ሲደመር 4 9። 6 ሲደመር 3 9። 7 ሲደመር 2 9። 8 ሲደመር 1 9። 9 ሲደመር 0 9። አያችሁ አይደል? ስንደምራቸው ከ9 ሊበልጡ አይችሉም ማለት ነው። ስለዚህ የመጨረሻው ዘዴያችንን በመጠቀም ደግሞ ከማባዛት ሰንጠረዣችን ላይ ይህንን ያህል ብዜት ቀነስን ማለት ነው። አሁን ስድስቱን ዘዴዎቻችንን ጨርሰናል። በቀጣይ ምንድን ነው የምናደርገው? በቀጣይ በዚህ መልኩ ከቀናነስናቸው በዚህ መልኩ በስድስቱ ዘዴዎች ተጠቅመን ከቀነስነው ምን እናድርግ? ያጠፋናቸውን ብዜቶች እናውጣ። ያጠፋናቸውን ብዜቶች ስናወጣ የሚቀሩን ብዜቶች እነማን ናቸው? እነዚህን ታህል ብቻ ይሆናሉ ማለት ነው። የቀሩንም ብዜቶች ደግሞ ስናስተካክላቸው በዚህ መልኩ ማስቀመጥና መደርደር እንችላለን። ስለዚህ ተማሪዎች አሁን ልብ ማለት ያለብን ነገር ምንድን ነው? የተደጋገሙ ብዜቶች አሉ። ለምሳሌ እዚህ ጋር 3 ሲባዛ በ3 9 ራሱ ብቻ ነው ያለው። ግን 3 ሲባዛ በ4 12 ይልና እዚህ ጋር በተመሳሳይ ምን አለ? 3 ሲባዛ በ4 12፣ 3 ሲባዛ በ6 15 ነው ይለንና በተመሳሳይ እዚህ ጋር sorry እዚህ ጋር 3 ሲባዛ በ6 ስንት አለ? 18 አለ ማለት ነው። ስለዚህ እነዚህ የተደጋገሙትን ብዜቶች ምን እናደርጋለን? እናጠፋቸዋለን ማለት ነው። ስለዚህ ስናጠፋ በመጀመሪያ የሶስት ብዜቶች የሆኑ ስላሉ ይሄኛውን እናጠፋለን ማለት ነው። በተመሳሳይ ደግሞ የአራት ብዜቶች 4 ሲባዛ በ4 ከሚለው ውጪ ያሉት ምን ይላሉ? ይደጋገማሉ። ስለዚህ እነሱንም እናጠፋለን። እንደዚህ እያደረግን ምን እናደርጋለን? እንቀንሳቸዋለን ማለት ነው። እናንተ የተደጋገሙትን እየሰራችሁ እነማን እንደሆኑ ማወቅ ትችላላችሁ። ስለዚህ ሲጠፋ ሲጠፋ በዚህ መልኩ መጨረሻ ላይ የምናገኛቸው እነማንን ይሆናል? እነዚህን ይሆናል ማለት ነው። ስለዚህ ተማሪዎች የቀሩን ብዜቶች እነኚህ ብቻ ይሆናሉ ማለት ነው።
ስለዚህ እነኝህን ስንቆጥራቸው 25 መሆንና አለመሆናቸውን እስቲ እናረጋግጥ። በቃላችን መሰረት ከ144 ብዜቶች ውስጥ ወደ ስንት ወረድን? ወደ 25 ብዜቶች። እነኝህን 25 ብዜቶችስ እንዴት ነው የምንይዛቸው? እነኝህን 25 ብዜቶች ለመያዝ ምን ማድረግ ነው እንግዲህ? በተደጋጋሚ መስራት፣ ደጋግሞ ደጋግሞ መስራት ይጠይቃል ማለት ነው። በነገራችን ላይ ሂሳብ ደጋግመን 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 እንድንሰራ ይፈልጋል። እንደዛ ደጋግመን ስንሰራ ምን እናደርጋለን ማለት ነው? እንይዛለን፣ በውስጣችን ይቀራል ማለት ነው። ስለዚህ እነኝህን 25ቶች ብቻ ደጋግሞ ደጋግሞ በመስራት መያዝ የምንችላቸው ብዜቶች ይሆናሉ። ስለዚህ ትምህርታችንን በዚህ እናጠቃልላለን። ከመጨረሳችን በፊት ግን እዚህ ጋር የምትመለከቱትን የማባዛት ሰንጠረዥ አሁን ባየናቸው በስድስቱ ቀላል ዘዴዎች በመጠቀም ለመሙላት ሞክሩ። በታማኝነት እንደዚህ ባዶ ወረቀት አዘጋጁና ስድስቱን ዘዴዎች በመጠቀም ለመሙላት ሞክሩ። ስንቶቹ ይቀሯቸዋል? 25ቶቹ፣ ማለትም የተደጋገመ ስለሆነ 50 ባዶ ቦታ ይኖራቸዋል ማለት ነው። 25ቶቹን ደግሞ እየተለማመዳችሁ እየተለማመዳችሁ ምን ታደርጉታላችሁ? ትሞሉታላችሁ ማለት ነው። በዚህ መልኩ በቀላሉ የማባዛት ሰንጠረዦችን መያዝ እንችላለን። ሂሳብ ላይ ጎበዝ መሆን እንችላለን ማለት ነው። ስለዚህ የዛሬ ቪዲዮአችን በዚሁ ያልቃል። እንደተለመደው እንድናስጠናችሁ ወይንም እንዲሰራላችሁ የምትፈልጉት ሀሳብ ሲሆን comment አድርጉልን። ቤተሰባችን ሁኑ። Like፣ share፣ subscribe ማድረግ እንዳይረሱ። ሰላም ሁኑ።
ዳሚራ አካዳሚ።